ሰላም ሰላም። ካለፈው የቀጠለ ክፍል 2 በተከለከሉ ምግቦች እግዚአብሔር አምላክ በመለኮታዊ ትእዛዙ በብሉይ ኪዳን የከለከላቸው ምግቦች መካከል ወይም የዱርና የቤት እንስሳዎች መካከል በግልጽ ተነግሯል። ከነሱ ውስጥ አሳማ፣ የሪያ ወይም አሳማ፣ ውሻ፣ ድመት፣ አይጥ፣ ጅብ፣ ፈረስ፣ ኤሊ፣ ግመል፣ እንቁራሪት፣ አህያ፣ ጅብ፣ ጥንብ አንሳ ወዘተ የመሳሰሉት ንጹህ እንዳልሆነ እግዚአብሔር አምላክ ተናግሯል ማለት ነው። ኦሪት ዘሌዋውያን 11 ከ7 እስከ 8፣ ዘዳግም 14 ላይ ከ1 እስከ 8 በግልጽ ሰፍሯል ማለት ነው። እግዚአብሔር አምላካችን ይህን ሲከለክለን ለጥቅማችን ነው ማለት ነው። አንደኛ እግዚአብሔር አምላክ ያው ርኩስ ብሎ ንጹህ ያልሆኑ ብሎ አስቀምጧል። እግዚአብሔር አምላክ ሁሉን አዋቂ ነው፣ እውቀቱ ምጡቅ ነው። ስለዚህ ይህንን መከልከሉ እግዚአብሔር አምላክ በጣም ምጡቅ አምላክ ነው። ለጥቅማችን ነው የተናገረው ማለት ነው። ንጹህ ባለመሆናቸው እግዚአብሔር አጸያፊ ብሎ unclean የሆኑ ማለት ንጹህ ያልሆኑ ብሎ አስቀምጦልናል ማለት ነው። ስለዚህ እንጠቀማለን ማለት ነው። ሌላው በሕክምና ሳይንስም ብናይ በሕክምና ሳይንስ እነዚህን መብላት እንደወረዱ የእሪያን ስጋ፣ ድመትን፣ ውሻን፣ ፈረስን፣ ጅብ መመገብ ያው ዘርፈ ብዙ ጉዳት አለው። አሁን ለምሳሌ የእሪያ ስጋ በደንብ ካልበሰለ ይላል ለ Taenia solium አደገኛ ገዳይ የሆነ የአሳማ ኮሶ ትል Taenia solium ያጋልጣል። ድመት እንደዚሁ የ dog virus፣ cat virus፣ የውሻ ቫይረስ፣ የድመት ቫይረስ፣ የፈረስ ቫይረስ አደገኛ የሆኑ ያጋልጣል ማለት ነው። ጅብን በተመሳሳይ ለአደገኛ የሆኑ የባክቴሪያ ለቫይረስ ተጋላጭ ያደርጋል ማለት ነው። ስለዚህ እግዚአብሔር ለጥቅማችን ነው ቢከለክለንም። ስለዚህ ከተለያዩ አይነት እንደነ አባሰንጋ፣ anthrax በሽታዎች እነ Salmonella፣ Shigella፣ Streptococcus ከሚባሉ አደገኛ ገዳይ ባክቴሪያ በሽታዎች የቫይረስ ወይም viral disease እንጠበቃለን ማለት ነው። ጥቅም ነው ማለት ነው። ሌላው ደግሞ አሳማን መመገብ አዘውትሮ የሚመገብ ሰው ለአደገኛ የሆነ የኮሌስትሮል በሽታ ተጋላጭ ይሆናል ማለት ነው። ውስጡ ይቆላለፋል። Atherosclerosis፣ የደም ስር መደደር፣ እንደዚሁም የልብ ድካም፣ የካንሰር ጎሬ፣ warehouse of disease የበሽታ መጋዘን ይሆናል ማለት ነው። ሳይንስ ነው ያስቀመጠው እና ከመጠን ያለፈ fat ስላላቸው ስብ ስላላቸው ጉዳታቸው ላቅ ያለ ነው። ስለዚህ አሳማ ባንመገብ የሚጎለን ነገር የለም ማለት ነው። ስለዚህ እግዚአብሔርን አምላካችን ትእዛዝ መጠበቅ እጅግ ትርፋማነት ነው ማለት ነው። ስለዚህ የሞተንም በድን መንካት ራሱ እግዚአብሔር እንዳንነካ የበከተውን አውሬ የሰበረውን እንዳንበላ በኦሪት ዘዳግም 14 ቁጥር 21 እንደዚሁም ሕዝቅኤል 44:31 ላይ አስቀምጦልናል። ስለዚህ ይሄ ደግሞ በጣም የሚገርም ነው። ሳይንስ ያስቀምጠውን በተለያዩ ተላላፊ በሽታዎች እነ hepatitis፣ anthrax፣ የገንዲ በሽታ፣ rinderpest የምንለው እንዳይተላለፍ ጥሩ ጥቅም ነው ማለት ነው። እንዳትነኩ እንዳትመገቡ ብሏል እግዚአብሔር። አውሬ የሰበረውን ሞቶ የተገኘ አውሬ የሪያም ሆነ ማንኛውም አትብሉ ብሏል። ይህ በጣም አምላክ ቃል መጽሐፍ ቅዱስ የአምላክ ቃል ነው የምንለው ለዚህ ነው። የጌታ ስም የተባረከ ይሁን። ሰውነቴ አልረከሰችም፣ ከታናሽነቴ ጀምሮ እስከ ዛሬ ድረስ ጥንብና አውሬ የሰበረውን ከቶ አልበላሁም፣ ርኩስም ስጋ በአፌ ውስጥ አልገባም አሉ። ትንቢተ ሕዝቅኤል ምዕራፍ 4 ቁጥር 14። የጌታ ስም የተባረከ ይሁን። ስለዚህ የአምላክ ቃል ላይ በግልጽ የሰፈረ ነው ማለት ነው። እንደገና ደግሞ አሳማን የተለያዩ የተከለከሉ ምግቦችን መመገብ እንቅፋት ይሆናል ማለት ነው። የወንጌል እንቅፋት ለማያምኑ ዘንድ ለወዳጆቻችን ለ Judaism እንቅፋት ነው፣ ለአይሁድ እምነት እንቅፋት ነው፣ ለእስልምና እንቅፋት ነው፣ ለሰባተኛ ቀን አድቬንቲስት እንቅፋት ነው ማለት ነው። ስለዚህ ስጋ መብላት የአሳማን ስጋ መብላት ወንድሜን የሚያሰናክለው ከሆነ ለዘላለም ስጋ አልበላም እንዳለ ጳውሎስ ለዘላለም አለመብላቱ በጣም ትርፋማነት ነው ማለት ነው። ማሰናከያ ከመሆን የእግዚአብሔር ስም የተባረከ ይሁን። የጌታ ስም የተባረከ ይሁን። ሌላው ደግሞ አሳማ አሳማ፣ ውሻ፣ ድመትን ለመስዋዕት ማቅረብ፣ አርዶ መመገብ ከጥንቆላ ተግባር ጋር ተያያዥነት አለው። ከ spiritual evil spiritual ከአጋንንታዊ አሰራር ጋር፣ ከክፉ መናፍስት ኃይላት ጋር፣ ከጨለማ አሰራር፣ ከጥንቆላ አሰራር ጋር ተያያዥነት ያለው ነው ማለት ነው። በርካታ የጨለማ system የጠንቋዮች የሚመረቁት ያው የድመት ስጋ በመመገብ፣ ድመት ደም በመጠጣት ነው። እንደዚሁ አሳማን የሚያርዳሉ፣ ድመትን፣ ውሻ የተለመደ ክስተት ነው በሁሉም ዓለም፣ በሰባቱ ዓለም። ስለዚህ ይህ ክፉ አሰራር ስለሆነ በጥብቅ በጥብቅ ይህንን መታቀብ አለብን ማለት ነው። ወዳጆች፣ እኛ የሕያው እግዚአብሔር ቤተ መቅደስ ስለሆንን ናዝራዊ ለእግዚአብሔር የተለየ መቅደስ መሆን አለብን ወዳጆቼ። ስለዚህ አሳማ፣ አሰር ገሰር የሚበላ፣ የተለያየ አይነት ለሰው ልጅ የማይጠቅም ግሳንግስ የሚበላን አውሬ ባንመገብ የሚጎልብን ነገር የለም። የጌታ ስም የተባረከ ይሁን። አሜን።